እዚህ ስቱዲዮአችን የግድቡ ተሟጋች ኡስታዝ ጀማል በሽር አሉን። በቀጥታ መስመራችን በአዲስ አበባ ዩኒቨርሲቲ የኢትዮጵያ የውሃ ሀብት ኢንስቲትዩት ዲሬክተር ዶክተር ዘለቀ አግዴ በቀጥታ መስመራችን ከደቂቃዎች በኋላ በምናነሳቸው ጥያቄዎች ማብራሪያ እየሰጡን ቆይታ የሚያደርጉ ይሆናል። ግድቡ ከተጀመረ ጊዜ ጀምሮ በተለያዩ ዙሮች ከ400 ሺህ ብር በላይ ድጋፍ ያደረጉ ቦንድ በመግዛት ደግሞ አንድ ግለሰብ እናስተዋውቃቸዋለን። ከፍ ያለው ቶሎሳ ይባላሉ። የቤንሻንጉል ጉሙዝ ክልል ነዋሪ ናቸው። ከአሶሳ ከተማ በቀጥታ መስመራችን የሚቀላቀሉና ተሞክሯቸውን እያጋሩን ቆይታ የሚያደርጉ ይሆናል። ሁላችሁንም ከልብ እናመሰግናለን። ኡስታዝ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
ከእርስዎ ብንጀምር የተሻለ ሳይሆን አይቀርም። እንግዲህ ከፍተኛ የሕዝብ ተሳትፎ የታየበት፣ በዓለም አቀፍ ደረጃም እንግዲህ በርካታ ጫናዎችን ኢትዮጵያ ተቋቁማ ጠንከር ያሉ የፖለቲካም የዲፕሎማሲ ስራዎችም ስለተሰሩ እዚህ ደረጃ ላይ ደርሷል ታላቁ ህዳሴ ግድብ ግንባታና ህዝባዊ ተሳትፎውን በተለይ እንግዲህ የ No More እንቅስቃሴን እናስታውሳለን። ከዛ በኋላም እንግዲህ እርስዎ በሚመሩት መገናኛ ዘዴ ሳይቀር ዋነኛ አጀንዳዎት አድርገው የሄዱበት የታላቁ ህዳሴ ግድብ ግንባታ የግብጽ የውሃ ፖለቲከኞች የሚያነሱትን የተዛነፈ አስተሳሰብ በመቀልበስ ረገድም ሰፊ ውጤትም የታየበት ነውና የህዝቡን ተሳትፎ እንደምን አዩት?
አዎ፣ በመጀመሪያ እንዲህ አይነቱን ጉዳይ አንስተን ስለተወያየን በጣም ደስ ብሎኛል። በኢትዮጵያ ምናልባትም ሌሎችም እንኳን እኛ አይደለንም፣ ሌሎች እኛን ተቃርነው የሚሰሩ አካላት በሙሉ የመሰከሩት ኢትዮጵያኖች በህይወታቸው እንዲህ አይነት ጉዳይ ላይ ተሰባስበው በአንድ ላይ ቆመው የሰሩበት ምንም ጉዳይ የለም እስከሚባል ድረስ የተመሰከረለት ጥሩ አካሄድ ነው የተሄደው። በአካሄድ ደረጃ ያው ልክ የኛ አይነቱ ለምሳሌ በአረብኛ ችሎታ ያላቸው ወንድሞች የአረብኛውን የዲጂታል ዲፕሎማሲ በደንብ ይዘው በአረብኛ ቋንቋ እነሱኑ ራሱ በቋንቋቸው የመሞገት ስራዎችን በጣም ሰርተዋል። ይህ አካሄድ የነበረው በድምፅ ማለትም በተለያዩ የቴሌቪዥኖች አካል እንደ አሸርቅ፣ አልጀዚራ፣ ቢቢሲን ጨምሮ ሌላው የአርቲ የሚባለው የራሻ አረብኛ ጣቢያ፣ የዶቼ ዌሌ የአረብኛ ጣቢያ፣ ሌሎችም፣ ሌላው ቀርቶ የአሜሪካው በጣም ትልቁ አልጀዚራን ሊገዳደር የመጣ አንድ አልሑራ የሚል ቴሌቪዥን አለ። እሱንም ሁሉም ላይ በምንም መልኩ ሳይቀሩ ሁሉም ቦታ ላይ ባላቸው ሰዓት ሁሉ ገብተው በአረብኛ የሚሞግቱ ኃይሎች ነበሩ። ስለዚህ ይሄ አንዱ ቡድን ነው። ሌላው ከዚሁ ጋር ተያይዞ በተለያዩ social media ዎች እንደ ፌስቡክ፣ ትዊተር፣ ሌሎችም ቦታዎች ላይ እንደዛው በጽሁፍ ደረጃ ደግሞ ሌላው ቀርቶ ምንም ነገር ከመንግስትም ይሁን ከግለሰቦች ድጋፍ ሳያገኙ የራሳቸው website ከፍተው በትልቁ እንደ ናይሎቲክ እንደ የኢትዮጵያ የዲፕሎማሲ ተሟጋቾች የህዝቦች ብለው የከፈቱ ከስዌድ የነበሩ ወንድሞቻችን፣ ሌሎችም እንደነ ወንድም ሱሌይማን የሚባሉ ሌሎችም በጣም ብዙዎች በተለያዩ አቅጣጫዎች ሲጽፉ ነበር። ጥሩ አድርገው አንዳንዱ በእንግሊዝኛ፣ አንዳንዱ በአማርኛ፣ አንዳንዱ በአረብኛ። ይሄ በጣም ትልቁ የሆነው ሌላው ድጋፍ ነው።
በተለያዩ ቋንቋዎች
ሌላው ደግሞ የኛ በተለይ በ Kings of አባይ ደግሞ የነበረውና በጣም ብዙ ሰዎችን ያነሳሳው የነበረው እነዚህ በአረብኛ የሚባሉ ነገሮችን ወደ አማርኛ የመለወጡ ሂደት በጣም ትልቅ እንትን ነው። ምክንያቱም ከዚህ በፊት አንሰማቸው ምን እንደሚሉ አናውቅም ነበር። ይህን ያህል ጨክነው በዚህ ደረጃ እኛ ላይ የሚሄዱ መሆናቸውን አናውቅም ነበር። Including me፣ እኔ ራሴ ራሱ አላቅም ነበር። ስለዚህ እንዲህ አይነቶች ውይይቶች ወደ አማርኛ መተርጎማቸው ብዙ ሰዎች ላይ የፈጠረው መነሳሳት፣ ሌሎችም ነገሮች ወደ ሁለተኛው ሌላ action ሄደዋል። ለምሳሌ በተለያዩ በፖለቲካዊ ይሁን በተለያዩ እይታዎች ከመንግስት ጋር በትክክል መቆም እንኳን የማይፈልጉ ወይም ደግሞ የማይችሉ ወይም ደግሞ የተለያዩ አስተያየት የነበራቸው ሰዎች ይህ ግን የጋራ አጀንዳ ነው። ፖለቲካው ፓርቲ፣ መንግስት ምናምን ይመጣል ይሄዳል። ነገር ግን የማይለወጡ ሲንከባለሉ የመጡ በጣም ትላልቅ የሆኑ የጋራ አጀንዳዎች አሉ እና አገር እነዛ ልክ እነዛ የሚከራከሩን የሚወያዩን አካሎች ከተለያዩ ጣቢያዎች ላይ በምንቀርብበት ወቅት እነሱ ራሳቸው ተቃዋሚ ሆነው ነው የሚቀርቡት።
ሀገራዊ ብሔራዊ ጥቅሞቻችን አሉ።
ነገር ግን
ኡስታዝ፣ እርስዎ በግለሰብም ደረጃ በተለይ በተለያዩ መገናኛ ብዙኃን ላይም በተለይ ከህዳሴ ግድቡ ጋር ተያይዞ ቆራጥ አቋም ሲያሳዩ ነበር እና እርስዎ ራሱ ይገባል። Social media ውም ላይ በተመሳሳይ ከህዳሴ ግድቡ ጋር ተያይዞ ይነሱ የነበሩ ቅሬታዎችንም ጭምር በመሻር ረገድ የእናንተ አበርክቶ ትልቅ የሚባል ነበርና እጅግ አድርገን እናመሰግናለን። በዚሁ አጋጣሚ እንመለሳለን እርስዎ ጋር። በቀጥታ መስመራችን ላይ ደግሞ ሌላ እንግዳ እየጠበቁን ይገኛሉ። ዶክተር ዘለቀ አግዴ ወደ እርስዎ ልንመጣ ነው። እንዴት ውለዋል ዶክተር? እጅግ አድርገን እናመሰግናለን። እያነሳን ያለነውን ጉዳይ እየተከታተሉ እንደሆነ ተስፋ እናደርጋለን። እንግዲህ ኢትዮጵያ የውሃ ሀብቷን ለመጠቀም የምታደርገው ጥረት በተለያዩ አጋጣሚዎች ላይ ብዙ ፈተናዎች ሲገጥሙት ይስተዋላል። ነገር ግን ያም ሆኖ ኢትዮጵያ በራሷ አቅም ህዳሴ ግድቡን እንደጀመርነው እንጨርሰዋለን በሚል የተለያዩ እንቅስቃሴዎችን ስታደርግ ነበረ። ምናልባት ይህን ጉዳይ የሰሙን ከሆነ ዶክተር፣ የኢትዮጵያ ጥረት አሁን ላይ ስኬታማ በሚመስል ደረጃ ላይ ነው የሚገኘው። ህዳሴ ግድቡ ግንባታው ወደ መጠናቀቅ እየተቃረበ ይገኛል እና እንደው ኢትዮጵያ እንደ ሀገር በዚህ ጉዳይ ላይ እዚህ ደረጃ ላይ መድረሷ ምንን ያመላክታል?
አመሰግናለሁ። ያው እናንተም ቀድማችሁ እንዳላችሁት ከኔ በፊት የተናገሩ እንግዶችም እንደተናገሩት ህዳሴ ግድባችን የአንድነታችን መገለጫ፣ የኢትዮጵያ ህዳሴ ማረጋገጫ ምልክታችን ነው። ህዳሴ ግድብ እንደዚሁ ተነስቶ እንዲሁ በቀላል እዚህ ደረጃ ላይ አልደረሰም። የተለያዩ ፈተናዎችን ቅድምም ሲባል እንደሰማ ነው የተለያዩ ፈተናዎችንና የዲፕሎማሲ ትንቅንቆችን በማለፍ ነው እዚህ ደረጃ ላይ የተደረሰውና ይሄ እንደ ሀገር እንደ ህዝብም በከፍተኛ ደረጃ የሚያኮራ የሚያስመሰግን ተግባር ነው ማለት ነው። እናንተም እንደምታውቁት የኢትዮጵያ ህዝብም ያው እንደሚያውቀው ባለፉት ምናልባትም 12 ወይ ከ10 እስከ 12 የሚሆኑ ዓመታት ውስጥ ከፍተኛ የሆነ የዲፕሎማሲ ትንቅንቅ ሲደረግበት የነበረ ነው። እንደተባለውም ግብጽ እንግዲህ የተለያዩ እነዚህም የቅኝ ግዛት ህጎችን አስጠብቆ ለመሄድ ምንም አይነት ድርድር ውጤቶችን scientific በሆነ መልኩ የሚጠኑ የሚደረጉ የተለያዩ ጥናቶች ነበሩ። እነዚህን ላለመቀበል እና ያንኑ የቅኝ ግዛት ህጎችን አስጠብቆ የመሄድ ፍላጎት ነበረ። ይህንንም እንግዲህ ለማስፈጸም የተለያዩ ጫናዎችን ስታደርግ ቆይታለች internationally እና ኢትዮጵያ በከፍተኛ ደረጃ እየተፈተነችበት ነበረ። ይሁንና ኢትዮጵያ በእነዚህ ፈተናዎች ሁሉ ሳትበገር ህዝቡን በማስተባበር እንደዚሁም ደግሞ የተለያዩ በውጭም በሀገር ውስጥም ያሉ ምሁራንን በማስተባበር እንደዚሁም ደግሞ መንግስትም ደግሞ ከፍተኛ የሆነ በሆደ ሰፊነት ከፍተኛ የሆነ የዲፕሎማሲ ትንቅንቅ በማድረግ ኢትዮጵያ ማሸነፍ ችላለች። ህዳሴ ግድቡም አሁን ወደ መጠናቀቁ ደርሷል ማለት ነው እና ከአሁን በኋላ አሁን ባለንበት ሁኔታ የህዳሴ ግድብ በምንም ሁኔታ የሚያሰጋ ሁኔታ ውስጥ አይደለም ያለው። ስለዚህ እውነትም ኢትዮጵያ ጥርሷን ነክሳ በመስራት የሚያስፈልገውን ውጤት ማግኘት ተችሏልና ይሄም ደግሞ በእርግጥም ህዝብ ከተያዘ እና የኢትዮጵያ ምሁራን እና ህዝቡ በአጠቃላይ መንግስትም ደግሞ ከተባበረ የሚያስፈልገውን ነገር ማሳካት እንደምንችል ወደፊትም ደግሞ ብዙ ልንማርበት ኢትዮጵያ እንደ ሀገር ብዙ የምትሰራቸው ነገሮች ገና ይቀራሉ። ህዳሴ ግድብ አንድ ትልቅ ያሳካነው ጉዳይ ነው። ነገር ግን ኢትዮጵያ ካሁን በኋላም ብዙ ግድቦችን መስራት ይኖርባታል።
ዶክተር ዘለቀ
ውሃ ሀብት
ይጠብቁናል፣ እንመለሳለን። ብሔራዊ ጥቅሞቻችን ላይ ትኩረቱን ያደረገው እና ከምናነሳቸው ኢትዮጵያ በክፍለ ዘመኑም ካሳካቻቸው ጫፍ ላይ ካደረሰቻቸው ግዙፍ ፕሮጀክቶች መካከል ታላቁ ህዳሴ ግድብ ግንባታ ይገኛል። ህዝቡም በነቂስ ወጥቶ እንግዲህ ያለውን ነገር እያበረከተ እዚህ ደረጃ ደርሶታል። አንድ ግለሰብ እስኪ እናስተዋውቃችሁ። የቤንሻንጉል ጉሙዝ ክልል ማህበረሰብ በታላቁ ህዳሴ ግድብ ግንባታ እውን መሆን እንግዲህ በቦንድ ግዢ፣ በተለያዩ የአይነት ድጋፎች የአካባቢውን ሰላም በመጠበቅ ሀገራዊ ኃላፊነታቸውን ሲወጡ ከነበሩ ግለሰቦች መካከል ይገኛሉ። ታላቁ ህዳሴ ግድብ ግንባታ ከተጀመረ ጊዜ አንስቶ እንግዲህ የ400 ሺህ ብር በላይ ቦንድ በመግዛት ለግድቡ አበርክተዋል። እኒህ ግለሰብ አቶ ከፍያለው ቶሎሳ ይባላሉ። በቀጥታ መስመራችን ከአሶሳ ስቱዲዮ ይገኛሉ። ለጊዜዎት በጣም ነው የምናመሰግነው።
ነው። እንኳን ተገናኘን። እንግዲህ በኢትዮጵያ ንቁ ተሳትፎ ከሊቅ እስከ ደቂቅ ምሁራኖች ሳይቀር ታላቁ ህዳሴ ግድብ ግንባታ ህፃናት ሳይቀር ቦንድ እየገዙ እዚህ አድርሰውታል። ምናልባት የእርስዎን ተሞክሮ ፊት ለፊት ስናመጣው ለሌሎች ማስተማሪያ ነውና በዋናነት ገዢ ሀሳቦ ምንድን ነበረ? እስካሁን ድረስ ላበረከቱት አስተዋጽኦ ታላቁ ህዳሴ ግድብ ሲነሳ ምን ይሰማዎት ስለነበረ ነው በዚህ ደረጃ ገፍተው የሄዱበት?
እሺ፣ እግዚአብሔር ይስጥልኝ። እኔ በዚህ በመምጣቴና በዚህ በመጠየቄ ሀሳብ እንዲሰጥ በመጋበዜ በጣም አመሰግናለሁ። እኔ መሰረተ ድንጋይ ህዳሴ ግድብ ከተጣለ ቀን ጀምሮ አንድችም ቀን ወደኋላ አላልኩም። ራሴንም ግለሰቦቼንም ጓደኞቼንም እንዲገዙ ቅስቀሳ ያደረግኩኝ ራሴ ከመጀመሪያው ጀምሬ በየጊዜው የከፈልኩ ቦንድ ሲገዛ ነበረ። እስከ 500 ሺህ ብር ደርሻለሁ። አሁን ደግሞ በዚህ ሰሞን 200 ሺህ ብር ገዝቻለሁኝ። ለዚህ በመግባቴ በጣም ደስተኛ ነኝ። ደስ ይለኛል፣ ደስታ ይሰማኛል እና የአሶሳ ህዝብ አይደለም ኢትዮጵያ ህዝብ በሙሉ በዚህ ዙሪያ ላይ በህዳሴ ግድብ ላይ በመሰለፉ በጣም ደስ የሚል ነገር ነው። ለወደፊቱም ከዚህም በፊት ካደረግናቸው ነገሮች ሁሉ ለወደፊትም ደግሞ ለመስራት በበኩሌ በጣም ዝግጁ ነኝ እና ደስተኛ ነኝ። እኔ በዚህ ዙሪያ ላይ በመካፈል ይለቅም አያልቅም እስኪያልቅ ድረስ እስከ መጨረሻው ድረስ እሳተፋለሁ የሚል ግምት አለኝ።
መልካም።
ምንድነው በሀገራችን ላይ ይሄ መገኘቱ አለኝታችን ነው። ለኢትዮጵያ ሕዝብ አንድ ነገር አለኝታችን እስከሆነ ድረስ ለትውልድም አንድ ነገር ጥሎ ማለፍ ትልቅ ነውና በዚህ በመካፈሌ በጣም ደስ ብሎኛል፣ ደስ ይለኛል ማለት እፈልጋለሁ።
ግድቡ በዛው ባሉበት ክልል እየተገነባ እንደመሆኑ መጠን እንደ አካባቢው ሌላ መቼም ስሜት ይፈጥራል ብዬ አስባለሁ። አሁን 97% በላይ ደርሷል። Almost እንግዲህ 500 ሺህ የሚጠጋ ቦንድ ግዥም እንደፈጸሙ እየነገሩን ነው። እና እየተገባደደ በመምጣቱ ምንድን ነው የሚሰማዎት ስሜት? የተለየ ስሜት ያድርቦት ይሆን?
በጣም ደስ ይለኛል። እኔ እግረ መንገዴ በዚሁ አንዳንድ ነገሮች መንግስታችንና ህዝባችን የኢትዮጵያ ህዝብን ማመስገን ይፈልጋሉ። ኢትዮጵያ መንግስታችን በአንዳንድ ችግሮች በሀገር ውስጥም በሀገር ውጭም አንዳንድ ችግሮችን በጎን በመተው ትኩረቱም በፋይናንሱም በደህንነቱም እዛ ላይ ትኩረት አድርጎ ለዚህኛው ማለቂያ አካባቢ በማድረሱ በጣም አመሰግናለሁኝ። ህዝባችን ደግሞ የኢትዮጵያ ህዝብ ይሄ ኑሮ ውድነት በየቦታው በተነሳ እያለ እሱን በጎን በመተው በዚህ የነገ አለኝታችን የነገ መኩሪያችን ነው፣ የልጆቻችን ተስፋ ነው፣ የሀገራችን ትልቅ እድገት ነው ብሎ በዚህ ላይ በመረባረቡ ህብረተሰቡን የኢትዮጵያን ህዝብም በሙሉ ለማመስገን እንፈልጋለሁ። በዚህ
ጥሩ፣ አቶ ከፍያለው አየር ላይ ይጠብቁን። በቀጥታ መስመራችን ላይ ወደሚገኙት ሌላኛው እንግዳችን ዶክተር ዘለቀ ደግሞ እንመለስ። ዶክተር፣ እየተከታተሉ እንደሆነ ተስፋ እናደርጋለን። ኢትዮጵያ እንግዲህ ከተፋሰሱ ሀገራት ጋር የአባይ ወንዝን በፍትሐዊነት ለመጠቀም ሁሌም አቋሟን ስታሳውቅ ነበረ። የጋራ ተጠቃሚነትን መርሆ አድርጋ ነው እየተንቀሳቀሰች የምትገኘውና ይህንን እንዴት ይመለከቱታል? ህዳሴ ግድቡን ከዳር ከማድረስ አንጻርስ የሚኖረው ፋይዳ እንዴት ይገለጻል?
ትክክል ነው። እንግዲህ ኢትዮጵያ የያዘችው አቋም ትክክልም ስለሆነ ነው አሁን ግድቡን በዚህ ደረጃ ሰርታ ማጠናቀቅ የቻለችው። የ international የውሃ አጠቃቀም principle ኦች አሉ። በጣም ቀላል principle ኦች ናቸው። የትም ሀገሮች ላይ፣ የተለያዩ ሀገሮች ላይ በዓለም ዙሪያ እንግዲህ የተለያዩ የ transboundary ይሄ ድንበር ተሻጋሪ የምንላቸው ወንዞች አሉና እነዚህ ወንዞች በሚለሙበት ጊዜ international ሕጎች አሉ። በዋናነት እነዚህ ምንድን ናቸው? ጉልህ የሆነ ጉዳት የታችኛው ተፋሰስ ሀገር ላይ አለማድረስ የሚል ነው አንደኛው። ሁለተኛው ደግሞ ፍትሐዊነትን መሰረት ያደረገ አጠቃቀም የሚል ነው። ስለዚህ ኢትዮጵያ እነዚህን ህጎች ጠንቅቃ በመከተል በማወቅ እና እነዚሁ ህጎች ላይ ጠንቅቃ ስትሰራ ቆይታለች። በዚህም ደግሞ የዓለም አቀፉ ማህበረሰብም የያዘችው አቋም ትክክል መሆኑን ስለተረዳ እውነት የያዘ ሰው ያው የግድ ማሸነፉ አይቀርም፣ የተለያዩ ጫናዎች ቢደረጉም ማሸነፉ አይቀርም እና በዚሁ መሰረት ኢትዮጵያ በያዘችው አቋም ማሸነፍና ህዳሴ ግድቡን ማጠናቀቅ ችላለች ማለት ነው። ስለዚህ ወደፊትም ቢሆን ሁል ጊዜ ዓለም አቀፍ ሕጎችን ባከበረ ሁኔታ ስራዎችን መስራት ከተቻለ፣ ከዛ በተጨማሪ ግን ህዝብን ማስተባበርና እንደዚሁም ደግሞ ምሁራንን በማስተባበር የመንግስትም commitment ተጨምሮበት በቁርጠኝነት መስራት እስከተቻለ ድረስ ማንኛውንም ነገር ማሳካት እንግዲህ እንደሚቻል ከዚህ ከህዳሴ ግድቡ በላይ ሌላ ማሳያ የለምና ወደፊትም ቢሆን በዚህ ሁኔታ መቀጠል ያስፈልጋል እላለሁ።
ዶክተር እናመሰግናለን። ይጠብቁናል። ኡስታዝ ወደ እርስዎ የማጠቃለያ ሀሳብ መመለሳችን ነው። እንግዲህ የጸጥታው ጥበቃ ምክር ቤት በተደጋጋሚ ጊዜ የመጀመሪያ የውሃ ፖለቲካ ያየው የኢትዮጵያን ህዳሴ ግድብ ግንባታ ነው ቢባል ማጋነን አይሆንም። በእርግጥም ከዛ ፊት በታሪኩ ሌላ ነገር ስለማየቱ የተጻፉ ነገሮች አላገኘንም እና በርከት ያሉ ከፍታና ዝቅታዎችን ያሳለፈ ነው። ኢትዮጵያ ብዙ ነገር አይታበታለች። ዜጎቿን በጣም በብዙ አይነት መንገድ ዋጋ የከፈሉበት ነው። እውነታውን በማስረዳት፣ በዓለም አቀፍ ሕግ ቅቡልነት፣ በፍትሐዊነት ሰጥቶ በመቀበል የጋራ ተጠቃሚነት ላይ መሰረት ያደረገውን እውነት ይዛ ስትነሳ አሁን ላይ እዚህ ደረጃ ደርሷል። ፈተናዎችን አልፎ እዚህ ሲደርስ ምን አይነት ስሜት ተሰማዎት? በእርግጥም የኢትዮጵያ አቋም እውነት ነበረ ማለት እንችላለን?
በጣም እንደውም ማለት የምንችለው ምንድን ነው፣ ካለው የፈተና ሂደት፣ ካለው የጫና ሂደት፣ ምክንያቱም መጀመሪያ እንዳይሰራ፣ ቀጥሎ ደግሞ ቢሰራም እነሱ በፈለጉት ሁኔታ እንዲሰራ፣ ያ ደግሞ ምናልባት ከታለፈ እርዳታ እንዳይገኝ፣ ምናልባት ደግሞ እሱንም ከታለፈ ሌላ የተለያዩ ጫናዎች ተደርጎ ይህ ግድብ እውን እንዳይሆን፣ ወደ ስራ እንዳይገባ እስከ መጨረሻው ተሄዷል። አሁንም እየተሄደ ነው። ግን ያንን ሁሉ አልፈን እዚህ ደረጃ መድረስና ለዚህ ደረጃ መብቃት በጣም ትልቅ ደስታ የሚፈጥርና ለኢትዮጵያም ተስፋ ነው። ብዙዎች እንደሚሉት በጣም ብዙ ምናልባትም እንጨት ከተለያየ ቦታ እየለቀሙ የሚተዳደሩ ሳይቀሩ ወይም በጣም ዝቅተኛ ደረጃ ላይ ያሉ ሰዎች ሳይቀር ከመቀነታቸው ወይም ደግሞ ከኪሳቸው አውጥተው የከፈሉበትን ይህንን ትልቅ የሆነ ስራ እውን ሆኖ ማየትን የመሰለ ትልቅ የሆነ ደስታ የሚፈጥር ነገር የለም። ስለዚህ አሁንም እኛ እንደ አንድ ኢትዮጵያውያን በዚች ብቻ ተብቃቅተን የምንቆምበት አይደለም። ከዚህ ህዳሴ ግድብ ጀርባ ሌላ ሶስት ግድቦች ይጠበቃል። የፕሮጀክቱ አካል ሆኖ ይኸው ራሱ ፕሮጀክት ደግሞ እውን የሚሆነው አንደኛ የኤሌክትሪክ ማመንጨት ሂደቱን እስከ 13ቱ ተርባይን ድረስ በደንብ ተጠናቆ ስናየው ነው። ከዛ በኋላም ደግሞ ይህ ግድብ በደንብ እድሜው ረዘም ብሎ እንዲሰራ የሚጠበቅብን ብዙ ስራዎች አሉ። ከዛ ውጪ ደግሞ የሚፈለገው የፕሮጀክቱ ሙሉ እስከ 45,000 ሜጋዋት ድረስ የሚያመርት የሆነ ትልቅ የሆነ እንትን ስለሆነ አሁን ባለው ብቻ ተደስተን የምንቆምበት አይደለም። ከዚህ ውሃ ልክ ጠቅላይ ሚኒስትሩ ቅድም እንዳመለከቱት 200 እስከ 50 ኪሎ ሜትር ድረስ የሚንጣለለው ውሃ ላይ ልክ እንደ ግብጾቹ ተረባርበን በዳርና በዳር ሁሉ እርሻዎቻችንን ለመስራት መዘጋጀት መቻል አለብን። የአሳ ምርት ይጠብቀናል። እዛ ላይ ያሉ የተለያዩ ደሴቶችን ወደ ሪዞርት መለወጥ የሚቻልበት። ስለዚህም ከህዳሴው ግድብ ጋር ተያይዞ በጣም ብዙ ስራዎች አሉ። ከኢኮኖሚ ጋር ተያይዞ አሳን፣ እርሻን፣ ሌላው ደግሞ የቱሪዝምን ስራ በጣም በሰፊው የምናስፋፋበት፣ በአጠቃላይ ለግብፅን ግብፅ ያደረጋት ናይል ነው እንደሚሉት፣ ናይል የግብፅ ስጦታ ናት እንደሚሉት፣ እኛ በአሁኑ ሰዓት ህዳሴ ግድብ የኛ ትልቅ ስጦታ ነው ለኢትዮጵያ። ስለዚህ ይህንን እውን አድርገን ልክ ሌሎች የሰሩትን በተለያዩ ግድቦች ከቻይና ጀምሮ እስከ ዓለም ትላልቅ የሆኑ፣ ለምሳሌ አሜሪካ ያደረጋት አንዳንዴ ግድብ ነው ማለት እስኪቻል ደረጃ እስከ 200 እስከ 95 ሺህ ትላልቅ ግድቦች፣ 2 ሚሊዮን የሚደርስ ትናንሽ ግድቦች ድረስ ገንብተው ነው አገር የሆኑት። ስለዚህ እኛም ገና ጅማሬ ላይ ነን። ስለዚህ ከዚህ ጅማሬው ጋር ልክ የጀመርነውን መረባረብ በዲጂታሉም ይሁን በገንዘብ ተዋጽኦ ያደረግነውን ሌሎቹም አሁንም ወደ ስራ የሚገባበትን ሁኔታና ብዙዎች ከዚህ ግድብ የሚጠቀሙበትን ሂደት በጣም ልንሄድበት ይገባል ብዬ ነው ማምነው።
ድንቅ ነው።
ጥሩ ሰፊ ቆይታን ነው ያደረግነው። እንግዶቻችን እጅግ አድርገን እናመሰግናለን። ኡስታዝ ጀማል በሽር ከዚህ ከዋናው ስቱዲዮ ለሰጡን ማብራሪያ እጅግ አድርገን ነው የምናመሰግነው። እንዲሁም ደግሞ በአዲስ አበባ ዩኒቨርሲቲ የኢትዮጵያ የውሃ ሀብት ኢንስቲትዩት ዳይሬክተር ዶክተር ዘለቀ አግዴ በቀጥታ መስመራችን ላይ ተገኝተውልናል። ካሶሳ ስቱዲዮም እንዲሁ ተሞክሯቸውን ያጋሩን እንግዳችን ከፍ ያለው ቶሎሳም አብረውን ቆይታ አድርገዋል። እጅግ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ።
መልካም ቀን።